ወደ ቤት ትገቢያለሽ። በያው ልጅ
ለምንድን ነው ለእኛ መንገድ የማይሰራልን?
አይ እንግዲህ እሱን ስንጠይቅ የኖርነው ጉዳይ ነው። ዛሬ እኔ እና አንቺ አንፈታውም።
ለምንድን ነው መንገድ የማይሰራልን ለእኛ?
አይ እንግዲህ
መንገድ የሚፈርሰው በበጀት
ይሰበሰባሉ፣ ይሰራል ይላሉ። በቃ ባዶ ዜሮ ሆነ። ምን እናድርግ ብለሽ ነው?
መንገድ የሚፈርሰው በጀት በእጥረት፣ መብራት የሚሄደው የበጀት እጥረት ነው። ውሃ የበጀት እጥረት ነው የሚሄደው።
ጠይቀናል።
ቆይ በምክንያት ነው የኛ ክልል ብቻ ለምንድን ነው በምክንያት ነው?
ለፈለፍን ለፈለፍን፣ ምን እናድርግ?
እንግዲህ ምንም እናደርግ እኛ መፍትሄ
ይሰበሰባሉ፣ ተግባር ላይ የለውም። ይሰበሰባሉ፣ ተግባር ላይ የለውም።
ቆይ ለምን እናንተ ዘላቂ መፍትሄ አታመጡም?
መፍትሄም የለ። ጠይቀናል። ከዚህ ቀደም ጠይቀን ሂደን ውሃ የለንም፣ ውሃ አትመጣም ብለን ጠይቀናል። ስለዚህ መፍትሄ
እና ለምን ነው ለመንግስት የማታመለክቱ?
ጥሩ አስተዳደር የለም።
አስተዳደርና ተመካከራችሁ መቀየር ነው አስተሳሰብ አድርጋችሁ እና የኛ ለምንድን ነው የምንሰቃይ?
አፋች ብቻ ነው መቀየር የሚችል።
ለምን ሰብስበው አብረው ካቢኔ ተሰብስበው ለምን መፍትሄ አያመጡም?
ቢሰበሰብ
እኛማ
እኛ ብቻ ነን እንዴ የምንሰቃየው?
ለፍተናል እኮ።
ሁሉም ሀገር በጀት አለው። ሁሉም
ግን እየበላ ነው የሚሄደው። ሁሉም በሊታ የራሱን ሆዱን ወዳድ ነው።
እንዴ ኧረ እናንተ የሆነ ነገር አድርጎ
የራሱን እየተሰበሰበ እንክት እያደረገ
ለውጥ ማምጣት አለባችሁ። የምር ለውጥ ማምጣት አለበት።
ወይ ለውጥ እዚህ ሀገር ላይ ነውጥ እንጂ ለውጥ የለም። እናቱ ዝም ብለሽ አባዬ
የምን ለውጥ ነው? ለውጥ ነው፣ ነውጥ አላለም።
ቢሆን ጥሩ ነበር።
ነውጥ ማለት ነው። በቃ ነውጥ ነውጥ ለውጥ ሳይሆን ነውጥ ትክክል ነው።
ለውጥ እንዲመጣ ካደረጋችሁ የምን ለውጥ መጣ?
ልጄ እሱ ልጄ ትክክል ነው ያወራው።
አባዬ ምን መሰለህ አሁን እንዲህ ትላለች እንጂ ማለት ነው እንደዚህ ይላሉ እንጂ በኋላ ተምረው ኢንጂነርም ሆኑ በተሰማሩበት የስራ መስክ ላይ ሆነው ማለት ነው እዚያ ቦታ ላይ ሲሆኑ ይሄ የምታስበው ነገር ሁሉ ጨርሶ ይጠፋባታል። አባዬ አሁን እንዲህ ዝም ብላ በልጅነት ወይም የሆነ ነገር ሆና እንጂ በኋላ ገንዘብ መቁጠር ወይም መንግስት መቀመጫ ላይ መሆን ስትጀምር ጀምሮ በቃ ይሄ ነገር አይታሰባትም። እና አባዬ ብዙም
አባ እኔ ግን አንተ ማስተካከል ያልቻልከውን ነገር እኔ አስተካክለዋለሁ።
ይሄንን የሚያደርጉ ከሆነማ ተያይዞ ገደል ገባን ማለት ነው።
አባዬ ዝም ብለህ አንተ አሁን በአሁኑ ሰዓት ማድረግ ያለብን ነገር አድርግ። የበኋላውን ግን ለእኔ የኔን ነገር ለእኔ ተው፣ ችግር የለም።
በአንቺ እንጣለው፣
አዎ ግን አሁን አንተ ማድረግ ያለብን ነገር አዎ እንደ አባ
በአንቺ ተስፋ እናድርግ።
አይ አባዬ ልጅ ቢሮጥ አባቱን አይቀድም። ተዋት እባክህ።
ነው።
አንተ ደግሞ የድሮ አባባል እያዝክ እዚህ እንዴት?